በዩቲዩብ ያሬድ አሰፋ ይመር የሚለውን ብትጽፉና ብትሰጡት ዩቲዩብ ራሱ የኔን እንትን ያመጣላችኋል ማለት ነው። የኔን እንዲያውም አሁን እህቴ ፍጹም ልከዋለሁ ብላለች፣ ትልክልናለች። እዛ ገብታችሁ subscribe ማድረግን፣ like እና share ማድረግን አትርሱ። እኔ በቃ ካሁን ጀምሮ እግዚአብሔር ጤናዬን ስለመለሰልኝ እግዚአብሔር በረዳኝ መጠን ለማስተማር ተዘጋጅቻለሁኝ። ጌታም ይረዳኛል። Thank you ፍጹምዬ። እና ዩቲዩብ ውስጥ ገብታችሁ subscribe በማድረግ፣ ለሌሎችም share በማድረግ፣ በተለይ የራእይን መጽሐፍ በጥልቀት መማር እንፈልጋለን የሚሉ አገልጋዮችም ቢሆኑ ማለት ነው እና የቤተ ክርስቲያን መሪዎችም የቤተ ክርስቲያን አስተማሪዎችም ብትሆኑ መሰረታዊ የሆነ በተለይ historical የሆነ ፍቺዎችን ስለሆነ በብዛት የማቀርበው ብዙ ነገሩ ግልጽ ይሆንላችኋል ብዬ አስባለሁ። ይህን በትህትና ነው የምናገረው፣ አውቃለሁ ለማለት አይደለም። ግን ብዙ ዓመት በተለይ በፓልቶክ ሳስተምር ተከታትላችሁኛል እና በራእይ መጽሐፍ ላይ ብዙ አስተምሬያለሁና ይጠቅማችኋል ብዬ ስለማስብ ነው። በተረፈ የኔን አገልግሎት መደገፍ ለምትፈልጉ ሰዎች ብታናግሩኝ በ private ም ቢሆን እንደዚሁም ደግሞ በ Messenger ም ቢሆን በጣም ደስ ይለኛል። እግዚአብሔር አምላክ ይባርካችሁ። ሰላም እህቴ ኤደን፣ እግዚአብሔር ይባርካችሁ። ካሁን በኋላ የሰው ስም ሳልጠራ ወደ ትምህርቱ ቀጥላለሁኝ ማለት ነው። ጌታ ይመስገን። ጸልየን እንጀምራለን። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። እግዚአብሔር አምላካችን ሆይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ ተጽፏል። ከአንተ መማር እንፈልጋለን። እንደ መንፈስ ቅዱስ ያለ አስተማሪ የለምና ከመንፈስ መስማት፣ የቃሉን ትርጉም መረዳት፣ ከኛ ሕይወት ጋር ማዛመድ እንዲሁም በሕይወታችን ልንኖርበት ፈቃደኞች ነንና የቃልህን ፍቺ አብራልን፣ አስተዋዮችም አድርገን። እግዚአብሔር አምላካችን ከዓለምና ለዓለም ከሚመች ከማናቸውም ነገር እየራቅን መንፈሳውያን ሆነን መንፈሳዊ ጤንነታችንን ጠብቀን አንተን ፈርተን አንተን አክብረን እግዚአብሔር አምላካችን ሆይ ከአንተ ዘንድ እየተባረክን ከአርያም እየተባረክን ብቻ መቀጠል እንፈልጋለን። አንተ ከእኛ ጋር ሁን። ጌታ ሆይ ቃልህን ፍታልን፣ አስተምረን፣ እኛም እንማራለን። ልባችንን ክፈት እንደ ሊዲያ፣ አእምሯችንን ክፈት እንደ አንተ ሐዋርያት ጌታ ኢየሱስ ሆይ። ስለዚህ አእምሯችንም ልባችንም ተከፍቶ የቃልህን ፍቺ ደጆቹን ከፍተህልን እንድታስተምረን እንፈልጋለን። እኔ መማር እፈልጋለሁ ጌታ ኢየሱስ ሆይ፣ አስተማሪያችን ሆይ አስተምረን። ክብር ሁሉ ለአንተ ይሁን። ቀሪውን ጊዜ ሁሉ ባርክ። ይሄ ትምህርት ለሚደርሳቸው ሁሉ በሚሰሙበት ጊዜ በረከት ከእነርሱ ጋር ይሁን። እግዚአብሔር ሆይ ቃልህን ሳስተምር ሰዎች እንዲፈወሱ በያሉበት ቪዲዮውን የሚያዩት፣ ድምፄን የሚሰሙት፣ የሚከታተሉት ሁሉ እግዚአብሔር ሆይ ጥያቄዎቻቸው እንዲፈቱላቸው፣ መልስን እንዲያገኙ፣ ሰዎች ክርስቶስን ወደ መምሰል ይለወጡ ዘንድ በመንፈሳዊ መታነጽ እንዲታነጹ እንጸልያለን። ይህን ትምህርት ወደ ሰዎች እንዳይደርስ በአንድም በሌላም መንገድ በስንፍናም በተቃውሞም ለማስቆም የሚሞክር የክፉ የዲያብሎስ አሰራር በጌታ በኢየሱስ ክርስቶስ ስም ከሰዎች የራቀ ይሁን። እግዚአብሔር አምላካችን ሆይ አስተምረን። አምነን ከልባችን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። አንብቤ የምጀምረው የጴርጋሞንን መልእክት ነው። ዛሬ 99ኛው ትምህርት ነው። 98ቱን ዩቲዩብ ላይ ታገኟቸዋላችሁ። ለሌሎችም በማካፈል አብራችሁኝ እንድትገለገሉና እንድታገለግሉ በጌታ ስም አሳስባችኋለሁ። እንደዚህ ይላል። በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት በአንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳ በእኔ ያለህን እምነት አልካድህም። ይሁን እንጂ የምነቅፍብህ ጥቂት ነገር አለኝ። የእስራኤል ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሴስኑ በፊታቸው ማሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚከተሉ አንዳንድ ሰዎች በመካከልህ አሉ። የኒቆላውያንን ትምህርት የሚከተሉ ሰዎችም በአንተ ዘንድ አሉ። ስለዚህ ንስሐ ግባ፣ አለዚያ ቶሎ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል ለሚነሳ ከተሰወረው መና እሰጠዋለሁ። ደግሞም ከሚቀበለው ሰው በስተቀር ማንም የማያውቀውን አዲስ ስም የተጻፈበትን ነጭ ድንጋይ እሰጠዋለሁ። እግዚአብሔር አምላካችን ስሙ ይባረክ። ትናንትና ጠቅለል አድርጌ ከመታመሜ በፊት የነበረውን ሶስት መግቢያዎች በአንድ ላይ ፈጥኜ በከባድ ፍጥነት አካፍያችኋለሁኝ፣ መግቢያ ብዬ ማለት ነው። እና ስለዚህ እዛው ዩቲዩብ ላይ ታገኙታላችሁ። አሁን እህታችን እየላከችው ባለው link ተጭናችሁ ታገኙታላችሁ። ዛሬ የምንመለከተው ምዕራፍ 2 ቁጥር 12ን ብቻ ነው። እንደዚህ ይላል፣ በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል። ጌታ ራሱን ለሰባቱም አብያተ ክርስቲያናት የገለጠበት መንገድ፣ ራሱን ያስተዋወቀበት መንገድ በጣም የተለያየ ነው። ያው ክርስቶስ ነው፣ ያው ጌታ ነው። ግን ለኤፌሶን ቤተ ክርስቲያን ለምሳሌ ሰባቱን ከዋክብት በቀኝ እጁ የያዘው፣ በሰባቱ መቅረዞች መካከል የሚመላለሰው ብሎ ነው ራሱን የነገራቸው ስለ ራሱ። ለሰምረኔስ ቤተ ክርስቲያን የነገራቸው የመጀመሪያውና የመጨረሻው፣ ሞቶም የነበረውና ሕያው የሆነው ብሎ ነው የተናገረው። ለቲያጥሮን ቤተ ክርስቲያን እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ ቀልጦ የነጠረ ናስ የሚመስል እግር ያለው። አያችሁ፣ ለእያንዳንዳቸው ሊናገራቸው ካሰበው መልእክት ጋር የሚሄድ ነው የነገራቸው። ለነዚህ ለጴርጋሞኖች ግን የነገራቸው ከሌሎቹ በተለየ እነሱን በሚመለከት በሁለት በኩል የተሳለ ስለታም ሰይፍ ያለው፣ ትናንትና አይተነዋል፣ ሰይፍ የፍርድ ምልክት መሆኑን፣ እንዲህ ይላል በማለት ነው ራሱን ያስተዋወቃቸው። ስለዚህ በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ሲል በራእይ ምዕራፍ 2 ቁጥር 1 ማለት የኤፌሶን ቤተ ክርስቲያንን በሚመለከት፣ በራእይ ምዕራፍ 2 ቁጥር 8 የሰምረኔስን ቤተ ክርስቲያን በሚመለከት የተናገርኩትን መግቢያ ሄዳችሁ አንብቡት። መግቢያዎቹ አንድ አይነት ናቸው። ቤተ ክርስቲያኑ የምትገኝበት ከተማ ስም ጴርጋሞን በመሆኑ ምክንያት ከዛ ከነሱ የተለየ አይነት አጀማመር ቢሆንም ይህ ለጴርጋሞን ቤተ ክርስቲያን የተባለው የመልእክቱ አጀማመርና አጥንተናቸው ካለፍናቸው ጋር ይመሳሰላል። በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በኤፌሶን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በሰምረኔስ አያችሁ፣ እያንዳንዱ ከከተማው ስም በስተቀር። የከተማው ስም ደግሞ ትናንት እንዳየነው ሁለት ትርጉም አለው። ማማ ወይም ከፍተኛ ስፍራ ሲሆን አንዱ፣ ሁለተኛው ጋብቻ ነው ብለናል። ይሄ ትርጉሙ ለወደፊቱ ይጠቅመናል። ስለዚህ ይሄን በልባችሁ ይዛችሁ በራእይ ምዕራፍ 2 ቁጥር 1 እና በራእይ ምዕራፍ 2 ቁጥር 8 ላይ የሰጠሁትን ማብራሪያ እዛው ዩቲዩብ ላይ ሄዳችሁ ታገኙታላችሁ። እዛው ልታነቡት ትችላላችሁ። እግዚአብሔርም ያስተምራችኋል፣ በጣም ይጠቅማችኋል ብዬ አስባለሁ። በተለይ ለአስተማሪዎች በጣም ይጠቅማችኋል። በዚች ከተማ ስለነበሩ ክርስቲያኖችና ስለ ቤተ ክርስቲያኗ ማለት በጴርጋሞን ስለ ቤተ ክርስቲያኗ በዚህ መልእክት ከምናነበው ውጪ ሌላ በመጽሐፍ ቅዱስም ሆነ በክርስትና የታሪክ መዛግብት ውስጥ ሰፋ ያለ መረጃን ሊሰጡ የሚችሉ ጽሑፎች አልተገኙም። ስለ ጴርጋሞን ቤተ ክርስቲያን ማለት ነው። የሚያስገርመው ግን በዚህች በጣዖታት፣ ትናንት እንዳልኩት በጣዖታት በተሞላች ከተማ ውስጥ የክርስቶስ ተከታዮችና የክርስቶስ ቤተ ክርስቲያን መኖራቸው በጣም ያስደስታልም ያስገርማልም። አንድ ጊዜ እግዚአብሔር አምላክ ትዝ ይላችሁ እንደሆነ ሰዶምን በተመለከተ ከአብርሃም ጋር ሲነጋገር በከተማዋ ውስጥ 10 እንኳን ጻድቃን ሰዎች እንዳልነበሩ መጽሐፍ ቅዱስ ይነግረናል። እንደዚያ ቢኖሩ ከተማዋን እንደሚምራት እግዚአብሔር ተናግሯል። ስለዚህ ዘፍጥረት 18 ከ23 እስከ 32 አንብቡት። አብርሃምና እግዚአብሔር ባደረጉት conversation መካከል 10 ሰው እንኳን ቢኖር፣ 50 ሰው ምናምን እያለ ወረደና 10 ሰው እንኳን ቢኖር ከተማዋን እምራታለሁ አለ። ይህቺ ከተማ የጴርጋሞን ከተማ በኋላ እንደምናየው በጣዖታት፣ ትናንትም እንዳነበብነው በጣዖታት የተሞላች፣ የሐሰት ትምህርት የገባባት፣ ጨካኝ የሆነው ዶሜሽያን እየገዛ በነበረበት ጊዜ በሱ ፍርድ አማካኝነት ብዙዎች የሚጨፈጨፉበት ዘመን ቢሆንም ይህቺ ከተማ ግን በውስጧ ቅዱሳንና ቤተ ክርስቲያን ነበሩባት። ስለዚህ እግዚአብሔር ራሱ ከተማዋን ይወዳታል፣ ለምህረትም ይፈልጋታል ማለት ነው። እግዚአብሔር ይመስገን። በአንጻሩ በዚች ከተማ በጣዖታት በተከበበች ከተማ ውስጥ የሮም የፍርድ ምልክት ትናንት ነግሬያችኋለሁ፣ ሰይፍ ነው። ሰይፌ ይበላችኋል እያለ ሮም በሚያስፈራራበት ከተማ ውስጥ ሕይወታቸውን ስለ ክርስቶስ አሳልፈው እስከ መስጠት የሚደርሱ እንደነ አንጢጳስ አይነቶች ጽኑ የሆኑ የክርስቶስ ተከታዮች እንደነበሩ ከመልእክቱ እንረዳለን። አንዳንድ አስተማሪዎች የዚች ቤተ ክርስቲያን ቅዱሳን በቤተ ክርስቲያን ታሪክ ውስጥ ይላሉ። ትናንትም ይሄን ትንሽ አንስቼዋለሁኝ። ከአራተኛው እስከ ሰባተኛው መቶ ክፍለ ዘመን ብቻ የነበረችውን ቤተ ክርስቲያን የሚመለከት ነው ብለው ያስተምራሉ። በዚያ ዘመን ከአራተኛው እስከ ሰባተኛው በተለይ ከ313 ዓመተ ምህረት ቆንስጣንጢን ቄሳር ሆኖ ከመጣበት ጊዜ ጀምሮ ቤተ ክርስቲያን መንግስታዊ እምነት ስለሆነች ከዓለም ጋር ስለተጋባች ዓለማዊነት ወደ ቤተ ክርስቲያን ገብቶ ስለነበረ ያን ለማመልከት ነው የሚጠቀሙበት። ትክክል ነው። ለመረዳት ይጠቅመናል፣ ያስተምረናል። ግን መረሳት የሌለበት ነገር ያን ከአራተኛው እስከ ሰባተኛው የነበረውን ክፍለ ዘመን ትወክላለች ከማለት ይልቅ በመጀመሪያ ደረጃ ይሄ መልእክት የተጻፈላት ጴርጋሞን ከተማ ውስጥ ለነበረች first century ላይ ለነበረች የቅዱሳን ህብረት ቤተ ክርስቲያን የተላከ መልእክት ነው። ስለዚህ በመጀመሪያ ደረጃ first century ላይ የነበረችውን የጴርጋሞንን ቤተ ክርስቲያን ይረዳል። እኛ ደግሞ መንፈስ ቅዱስ እንደሚተረጉምልን በጸሎት ከእግዚአብሔር እንደምንማረው የዚች ቤተ ክርስቲያን የተላከላት መልእክት ለእኛም መልእክት ይሆነናል። የሚገርመው የእግዚአብሔር ቃል ነውና ጌታችን ኢየሱስ ክርስቶስ ዳግም እስከሚመጣበት ጊዜ ድረስ የእግዚአብሔር መንፈስ ያለበት መልእክት በመሆኑ ምክንያት፣ የራሱ የጌታ የኢየሱስ ክርስቶስ መልእክት በመሆኑ ምክንያት እስከ ዘመን መጨረሻ ድረስ የእግዚአብሔር ቃል ሆኖ ቅዱሳንንና ቤተ ክርስቲያንን እየጠቀመ የሚኖር የእግዚአብሔር ቃል ነው። እግዚአብሔር አምላካችን ስሙ ይባረክ። እግዚአብሔር አምላካችን ስሙ ይባረክ። አሜን። ስለዚህ ይሄን ቃል ስናነብ፣ ይሄን ቃል ስናጠና፣ ወደ ራሳችን በምናዛምድበት ጊዜ ከራሳችን ሕይወትና ካለንበት ቤተ ክርስቲያን እንዲሁም ከዘመናችን ቤተ ክርስቲያን ጋር እያስተያየን እየተመለከትን እንረዳለን። የጴርጋሞን ብቻ ብለን አናልፈውም። በዘመናት ውስጥ የነበረውን ታሪክ እንዳስሳለን፣ ራሳችንን እንመለከታለን፣ ቤተ ክርስቲያንን የቅዱሳንንም ህብረት እንመለከታለን። እግዚአብሔር የተመሰገነ ይሁን። ታዲያ ለእነዚህ ሰዎች ጌታ ኢየሱስ ምን ይላቸዋል? በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል። ምን ማለት ነው? ምን ማለት ነው? በዚህ ቃል መሰረት ጌታ ኢየሱስ ክርስቶስ በዓለም ላይ ለመፍረድ ወደ ዓለም ዳግመኛ የሚመጣው ፈራጅ እርሱ መሆኑን እያስገነዘባቸው ነው። ምክንያቱም ሮሜ ምዕራፍ 13ም ላይ እንዳየነው ሰይፍ የፍርድ ምልክት ነውና እግዚአብሔር ይመስገን። በመግቢያውም ላይ ይሄን ተናግሬያለሁኝ። እንደዚሁም ደግሞ የራእይን መጽሐፍም ስንጀምር በዚህ ጉዳይ ላይ ተናግሬያለሁኝ። ሄዳችሁ ማየት ትችላላችሁ። እግዚአብሔር ደግሞ ያስተምረናል። ታዲያ መግቢያው ላይ እንዳስተማርኩት እንደተመለከትነው በከተማዋ የነበረው የሮም መንግስት ወንበር፣ የመንግስት ወንበር፣ የከተማዋ ፍርድ ቤት ምልክታቸው ሰይፍ ነበረ። ሰይፍ ነበረ። ትዝ ይላችኋል። ትናንትና ነግሬያችኋለሁ። Jus gladii የሚሉት ወይም የፍትህ ምንድነው? የፍትህ ሰይፍ ይባል ነበር። የፍርድ ቤቱ ስልጣን እስከ ሞት ድረስ የመፍረድ ስልጣን ነበረው፣ ያ ፍርድ ቤት በጴርጋሞን የነበረው ማለት ነው። ስለዚህ ከመልእክቱ ይዘት አንጻር ይህ ጌታ ኢየሱስ ክርስቶስ በሁለት በኩል የተሳለ ሰይፍ ያለው እንዲህ ይላል በሚልበት ጊዜ በጣም ጠቃሚ የሆነ መልእክት ለነሱ አለው። ማለትም በእግዚአብሔር መንግስት ንጉስም ፈራጅም ሆኜ የምመጣው እኔ ነኝ ማለቱ ነው። ምን ማለቱ ነው? ሰይፉ ያለኝ እኔ ነኝ። በሁለት በኩል የተሳለ ሰይፍ፣ ስለታም ሰይፍ ያለኝ እኔ ነኝ። ስለዚህ በእግዚአብሔር መንግስት፣ በሺህ ዓመቱ መንግስት፣ በመሲሁ መንግስት፣ እንዲያውም በበጉ የዙፋን በበጉ የፍርድ ወንበር ፊትም ስንቀርብ ንጉስም ፈራጅም ሆኖ የሚመጣው ራሱ ጌታ ኢየሱስ ክርስቶስ መሆኑን የሚያመለክት ቃል ነው። ጌታ ኢየሱስ ክርስቶስ የፍርድ ሰይፍ አለን ለሚሉት ለሮማውያን ለሚገዟት ለዛች ለጴርጋሞን ከተማ እሱ ደግሞ ማንም ሊቋቋመው የማይችለው የፍርድ ሰይፍ ግን ያለኝ እኔ ነኝ እያላቸው ነው ያለው። እግዚአብሔር ይመስገን። የፍርዱን ቃል ሊቋቋም የሚችል ማንም ሊኖር አይችልም። ምክንያት ሊያቀርብ የሚችል ማንም አይኖርም። ጌታ ኢየሱስ ክርስቶስ ለጴርጋሞን ቤተክርስቲያን በሁለት በኩል የተሳለ ሰይፍ ባለቤት መሆኑን እንዲያውቁ ያደረገበት ዋናው ምክንያት ቤተክርስቲያን እና አማኞች በሙሉ ሕይወት ዘመናቸው ስለሰሩት፣ ስለተናገሩትና ስላሰቡት ሁሉ መልስ የሚሰጡበት ጊዜ እንደሚመጣም ለማመልከት፣ ለቤተ ክርስቲያኗም ሆነ ለክርስቲያኖች በሙሉ ለማስገንዘብ ይፈልጋል ማለት ነው። በዚህም ዘመን ያለን ቅዱሳን individually፣ እኔ ራሴ፣ እናንተ ራሳችሁ፣ እንደዚሁም ቤተ ክርስቲያን፣ የቅዱሳን ህብረት የሚመጣ ፈራጅ እንዳለ ለጴርጋሞን እንዳመለከታት ይህ አመልካችነቱ ለእኛም ጭምር ነው ብዬ አስባለሁ። በዚያን ጊዜ ቃሉ እንደሚለው ስለሰራነው ስራ ደሞዝ ወይ እንቀበላለን ወይ እናዝናለን፣ ወይም ደግሞ ስለተናገርነው ወይም ስላሰብነው ሁሉ መልስ የምንሰጥበት ጊዜ ይመጣል። በክርስቶስ የፍርድ ወንበር ፊት እንቀርባለን። ስለዚህ በሁለት በኩል የተሳለ ሰይፍ የሚለውን በተመለከተ በስፋት በራእይ ምዕራፍ 1 ቁጥር 16 ሳብራራ የተናገርኩት ስለሆነ እኔ ዩቲዩብ ላይ ሄዳችሁ በእኔ ዩቲዩብ ቻናል ላይ 47ኛው ትምህርት ላይ ታገኙታላችሁ። በሰፊው እዛ ላይ ስለ ሰይፉ ተናግሬያለሁ። ግን ዛሬም ቢሆን ጥቂት ስለዚህ የጌታ ኢየሱስ ክርስቶስ ሰይፍ መናገር እፈልጋለሁ። አንደኛ፣ ይህ በሁለት በኩል የተሳለ ስለታም ሰይፍ ከጌታ ኢየሱስ ክርስቶስ ከአፉ የሚወጣ ሰይፍ እንደሆነ በራእይ መጽሐፍ ተጽፎ እናገኘዋለን። ራእይ ምዕራፍ 19 ቁጥር 5 ላይ እንዲህ ይላል፣ ሕዝቦችን የሚመታበት፣ ምን የሚልበት? የሚያስተምርበት አይደለም የሚለው፣ የሚመታበት ስለታም ሰይፍ ከአፉ ወጣ፣ በብረት በትርም ይገዛቸዋል። እርሱም ሁሉን ቻይ የሆነውን የእግዚአብሔርን የብርቱ ቁጣ ወይን ጠጅ መጭመቂያ ይረግጣል። ይሄ በአርማጌዶን ስለሚደረገው ራእይ ምዕራፍ 16 ላይ ስንደርስ እናየዋለን። ስለሚደረገው ጦርነት ነው የሚናገረው እና እዛ ላይ ምን ይላል? ይሄ የጌታ ኢየሱስ ክርስቶስ ሰይፍ የሚወጣው ከአፉ ነው ይላል። ሕዝቦችን የሚመታበት ስለታም ሰይፍ ከአፉ ወጣ። መጽሐፍ ቅዱስ እንደሚነግረን በሁለት በኩል የተሳለ ሰይፍ የእግዚአብሔር ቃል ሲሆን በሁለቱም በኩል በተሳለ ሰይፍ መመሰሉ ደግሞ ቃሉ ያለውን ኃይል ለማስረዳት የሚጠቀምበት ነው። ይሄ ሰይፍ ለእኛ በእኛ ውስጥ ያለውን ስጋዊነት፣ ዓለማዊነት፣ ኃጢአተኝነት ቲቶ ምዕራፍ 2:11 ላይ እንደተጻፈው ነቅሎ የሚጥልበት ሲሆን ለሚበቀላቸው ደግሞ የሚመታበት ሰይፍ ነው። ይሄውም ቃሉ ነው። ቃሉን ላንብብላችሁ። ዕብራውያን ምዕራፍ 4 ከ12 እስከ 13 ብዙ ጊዜ በቤተ ክርስቲያን ተነቧል። ብዙ ጊዜ ራሳችን አንብበነዋል። ብዙ ጊዜ ምን ማለት እንደሆነ ተምረናል። እንደዚህ ይላል፣ የእግዚአብሔር ቃል ሕያውና የሚሰራ፣ እስቲ የምትሰሙኝ ሰዎች የሚሰራ ብላችሁ ጻፉ። የሚሰራ፣ ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ይልቅ ስለታም ነው። ማን? የእግዚአብሔር ቃል። ቅድም ራእይ ምዕራፍ 19 ላይ ከአፉ የሚወጣው ቃል ያልነው ማለት ነው። ህዝቦችን የሚመታበት የተባለው ቃል ለእኛስ፣ ለእኛ በሕይወት እስካለን ድረስ፣ በቤተ ክርስቲያን በቅዱሳን መካከል እስካለን ድረስ፣ ክርስቶስን እስከተከተልን ድረስ ይህ የእግዚአብሔር ቃል ሕያውና የሚሰራ ነው። በሁለት በኩል ስለታም ሰይፍ ነው። ከዛ ምን ይላል? ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ዘልቆ ይወጋል። የልብንም ሐሳብና ምኞት ይመረምራል። ከእግዚአብሔር ዓይን የተሰወረ ምንም አይነት ፍጥረት የለም። ስለ ራሳችን መልስ መስጠት በሚገባን በማን? ስለ ራሴ፣ ስለ ራሳችሁ፣ ስለ ራስ፣ ስለ ራስሽ፣ ስለ ራሳችን መልስ መስጠት በሚገባን በእርሱ ፊት ሁሉም ነገር የተራቆተና የተገለጠ ነው። ምን ማለት ነው? ካህኑ አሮን እንስሳትን መስዋዕት አድርጎ በሚያቀርብበት ጊዜ ቢላ ይዞ ነው የሚመጣው። ያችን መስዋዕቱን መሰዊያው ላይ የሚያስቀምጣትን መስዋዕት መጀመሪያ አጥንቷን ከቅልጥሟ እየለየ በዚያ ስለት እየቆራረጠ መሰዊያው ላይ ያስቀምጣት ነበር። ጌታ ኢየሱስ ክርስቶስ ደግሞ የእኛ ሊቀ ካህን የዚያው ቢላ አለችው። እኛን ግን የሚቆራርጠን መሰዊያው ላይ ለማስቀመጥ አጥንትና ቅልጥምን ብቻ ሳይሆን መንፈስና ነፍስን እንኳን እስኪለይ ድረስ መውጋት የሚችል በሁለት በኩል የተሳለ ሰይፍ ያለው ሊቀ ካህን ነው። ስለዚህ መሰዊያው ላይ እንድንቀመጥ የእህታችን የሊሊን መዝሙር ስንዘምር መሰዊያው ላይ ሆናለሁ ስንል ይህን መርሳት የለብንም። በቃሉ ኦፕሬሽን እደረጋለሁ ማለት ነው። በቃሉ የማይጠቅመው ሰውነቴ የውስጡ ማንነቴ ሁሉ ተገላልጦ በእግዚአብሔር ፊት ይቀርባል። ያ ነው የኔ መስዋዕትነት። ሰው የሚያበጀው ሰይፍ ጅማትና ቅልጥምን ብቻ ሲሆን መለየት የሚችለው፣ የጌታ ሰይፍ የሆነው ቃሉ ግን የማይታየውን የሰውን ማንነት ነፍስንና መንፈስን ጭምር መለየት የሚችል ነው። የነፍሴን ምኞት ይመረምራል። በጣም ደስ ይለኛል። እንደዛ እኮ ነው የሚለው። ጅማትና ቅልጥምን እስኪለይ ድረስ ዘልቆ ይወጋል፣ የልብንም ሐሳብና ምኞት ይመረምራል። ማለት ነፍስን ይመረምራል። ከእግዚአብሔር ዓይን የተሰወረ ምንም ነገር የለም ይላል። ቀጥሎ የእግዚአብሔር ቃል መርምሮን operate አድርጎን ውስጣችንን ከፋፍቶ ስጋዊነታችንን አውጥቶ መሰዊያ ላይ የሚያቃጥል ኃይል ያለው ቃል ነው። እግዚአብሔር ይመስገን። ስለዚህ በጣም ብርቱ ሰይፍ ስለሆነ ሰው በጌታ ኢየሱስ ክርስቶስ ፊት ሲቀርብ ምንም ምክንያት ማቅረብ አይችልም ይላል። ማንኛውም ክርስቲያን፣ የቤተ ክርስቲያን መሪዎችም ሆኑ ምዕመናን፣ ሁላችን አንድ ቀን በበጉ የፍርድ ወንበር ፊት ቀርበን እንጠየቃለን፣ መልስም እንሰጣለን። ከቃሉ ሰይፍም ልንሰወር እስከማንችል ድረስ እኛን ገላልጦ በማሳየት ተጠያቂነታችንን የሚያመለክተን የጌታ ቃል ነው። ይሄ ሰይፍ ተብሎ በዚህ የተገለጸው በዚህ ዳኛ ፊት ሊሰወር የሚችል ማንም ማንም ሰው የለም። ምንም ያህል ቢሰወር ይለየዋል። ምንም ያህል ቢቀላቀል ያጠራዋል። የእግዚአብሔር ቃል ኃይለኛ ነው፣ ኃይለኛ ነው። አሁን አሁን ነው እንጂ ደንዝዘን ጌታ ሲናገር መስማት ተስኖን በቤተ ክርስቲያን የሚሰበከውን ሰብከን ዛሬ ጥሩ ጊዜ ነበረን፣ ጌታ ተናግሮናል እያልን የምንወጣው ቃሉ ከተናገረን በደንብ መበርበር አለብን። ለቃሉንም ሰምተን መለወጥ አለብን። ሁለተኛው ስለ ሰይፉ ሲናገር በተጨማሪም በቤተ ክርስቲያን ውስጥ የገባውን የስህተት ትምህርት ከቤተ ክርስቲያን ለማስወጣትና ከስህተት ትምህርት የተነሳ በቅዱሳን ሕይወት ውስጥ የተፈጠረውን የስጋን ስራ ከቅዱሳን ሕይወት ቆርጦ ለማውጣት ጌታ የሚጠቀምበት መሳሪያው አሁንም ቃሉን ነው ማለት ነው። በቃሉ አማካኝነት አሁን በዚች በጴርጋሞን ቤተ ክርስቲያን ውስጥ ያለውን አንዳንድ ሰዎችን ይሄን የበለዓምን ትምህርት ሰምተው፣ አንዳንዶቹ ኒቆላውያንን ትምህርት ሰምተው በዚያ የሚኖሩትን ያን ቃል ከውስጣቸው ነቅሎ ማውጣት የሚችል የእግዚአብሔር ቃል ብቻ ነው።
የበለዓም ትምህርት በነገራችን ላይ የሚባለው ትናንትም ብያለሁ፣ ገንዘብን በመመኘት የሚደረግ አገልግሎት ነው። ስንደርስበት እናየዋለን። ኒቆላውያን ዓለማዊነትን እያመቻመቹ መኖርን የሚያስተምር ትምህርት ነው። ከዚህ በፊትም አስተምሬያለሁ። እኔ ዩቲዩብ ውስጥ ገብታችሁ ማየት ትችላላችሁ። የኒቆላውያን ትምህርት፣ የበለዓም ትምህርት የሚል ስንደርስበትም እንደገና አስተምራለሁ። እነዚህ ሁለት ትምህርቶች የበለዓም ትምህርት ገንዘብን በመመኘት የሆነው ትምህርትና የኒቆላውያን ትምህርት ምን አለበት እየተባለ ዓለማዊነትን ወደ ቤተ ክርስቲያን ያስገባ ትምህርት ዛሬ ቤተ ክርስቲያን ላይ መድረክ ላይ ቆሞ እየተሰበከ ነው። ትናንት ተናግሬያለሁ። ዛሬ የምናደንቃቸው ሰዎች የምናደንቃቸው ይሄንን የበለዓምን ትምህርት ስለሚነግሩን ነው። እነሱ የበለዓም ትምህርት፣ የኒቆላውያን ትምህርት፣ የኤልዛቤል ትምህርት እያሉ ስም አልሰጡትም እንጂ እነዚህ ትምህርቶች ዛሬ መድረኮቻችንን ተቆጣጥረዋል። እግዚአብሔር ይየንና ይራራልን። ከእንደነዚህ አይነት አስተማሪዎች ያድነን። የጽድቅንና የቅድስናን ኑሮ እንዳንኖር፣ እግዚአብሔርን በመፍራት እንዳንኖር፣ የጌታ ኢየሱስ ክርስቶስን ዳግም ምጽአት እየጓጓን እንዳንጠብቅ በምድራዊ ትምህርት ምድር ላይ አጣብቀውን ያስቀመጡን ሰዎች የሚያስተምሩን የበለዓምን ትምህርት፣ የኒቆላውያንን ትምህርት፣ የኤልዛቤልን ትምህርት ነው። ስንደርስ ስለምናየው ጊዜን እዚህ ላይ አልግደል። ስለዚህ ይሄ ሁለተኛ ትርጉም የሰጠሁት በቤተ ክርስቲያን ውስጥ የገባውን የስህተት ትምህርት ነቅሎ ማውጣት የሚችል ይሄ በሁለት በኩል የተሳለ ሰይፍ ነው። ስለዚህ ለጴርጋሞን ሲናገራቸው በሁለት በኩል የተሳለ ሰይፍ ያለው ነው የሚነግራቸው ሲላቸው በእናንተ ዘንድ ያለውን የስህተቱን ትምህርት አይቼዋለሁ፣ ሰምቻለሁ፣ ተከታዮቹንም አውቃቸዋለሁ እያላቸው ነው ያለው። በሶስተኛ ደረጃ በሌላ በኩል ደግሞ ከዚህ ክፍል የምንማረው አማኞች የፍትህ ሰይፍ ተብሎ ከሚጠራው ከሮም ፍርድ ይልቅ ከጌታ ኢየሱስ ክርስቶስ አፍ የሚወጣውን የጽድቅ ፍርድ ቃል እንዲፈሩ የሚያስገነዝብ ነው፣ የሚያሳስብ ነው። እደግመዋለሁ። እነዚህ አማኞች የሚኖሩት የፍትህ ሰይፍ የሚል መጠሪያ ያለው የሮም ፍርድ ቤት ባለበት በጴርጋሞን ከተማ ነው። አሁን ጌታ የሚናገራቸው አይዟችሁ የእኔ ሰይፍ ይበልጣል እናንተ አትፍሩ ብሎ ለማደፋፈር ደፋሮች በእምነታቸው የጸኑ እንዲሆኑ እየነገራቸው ነው። በዚህ ለጴርጋሞን በተላከው መልእክት እንደምንመለከተው ቤተ ክርስቲያኗ ከዓለም ጋር ተመሳስላ ስለነበር በፍርድ ቀን ጌታ ሲናገራትና የንስሐን ዕድል ሲሰጣቸው ከአጠቃላዩ የመልእክቱ ይዘት መረዳት እንችላለን። የበለዓም ትምህርትና የኒቆላውያን ትምህርት ተከታዮችን በንስሐ ካልተመለሱ ወዮላቸው። ወረድ ብሎ ምን ይላል? እናንተ አንብቡት። ስለዚህ ይህ በሁለት በኩል የተሳለው ቃሉ የሚያድን ብቻ ሳይሆን የሚፈርድም ነው ማለት ነው። በዚህም ምክንያት ነው ይህ አባባል ጌታ ፈራጁ እኔ ነኝ ብሎ ወደ ጌታ ፍርድ የሚያመለክት ቃል ነው የምለው ማለት ነው። በአራተኛ ደረጃ በዚህ መልእክት ውስጥ ስለ በለዓም ትምህርት የተባለውን ስናነብ ይህ ስለታም ሰይፍ ከበለዓምም ጋራ ግንኙነት እንዳለው ለማወቅ አይከብደንም። ሰይፍ በብሉይ ኪዳን ዘመን በበለዓም ታሪክ ውስጥም ትልቅ ቦታ እንደያዘ ማንበብ እንችላለን። በለዓም እስራኤልን እንዲረግም በባላቅ ተጠርቶ ወደ አሞን ሲገሰግስ ሳለ የተቀመጠባትን አህያ ትዝ ይላችሁ እንደሆነ ያገደው የተመዘዘ ሰይፍ የያዘ መልአክ ነው አይደል? ሰይፍ የያዘ መልአክ ነው። ስለዚህ አሁን ጌታ ኢየሱስ ከዚህ ትምህርት ፊት እቆማለሁ እያለ ነው። ውርንጫው እኔና እናንተ ነን ዛሬ ማስቆም መናገር ያለብን ማለት ነው። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ስለዚህ እሱ ወደ አሞን እየገሰገሰ ሳለ የተቀመጠባት አህያ የተመዘዘ ሰይፍ የታጠቀ መልአክ በፊቷ ቆሞ እንደከለከላት እንድታስቡ ፈልጋለሁ። ከበለዓም ጋር ሰይፍ የተያያዘ ነገር እንደሆነ በኋላም ለራሱ ለበለዓም መልአኩ ሲገለጥለትና ሲያየው መልአኩ የተመዘዘ ሰይፍ ይዞ እንደነበረ በፊቱ የቆመው ራሱ በለዓምም ተመልክቷል። ከዚህም ሁሉ በኋላ ለበለዓም እስራኤልን የሚያስትበትን ተንኮል ለባላቅ ስለመከረ እስራኤል ከአሞናውያን ጋር አብሮ ብኤልፌጎርን በማምለኩ ምክንያት ከአሕዛብ ጋር እንዲቀላቀልና የዓለማዊ የሆነ ስራ እንዲሰሩ አድርጓል። ይህችም ቤተ ክርስቲያን ዓለማዊነትን ወደ ውስጡ አስገብታለች ከበለዓም ትምህርት የተነሳ። ስለዚህ ይሄ ሰይፍ ዛሬ ለእሷም ምልክት ነው። በዚህም ሟርት ምክንያት በመጨረሻ በለዓም የተገደለው ራሱ በሰይፍ ነው። ታስታውሱ እንደሆነ ዘኍልቍ 22 ከ23 እስከ 31 አንብቡት። በለዓም ራሱ የተገደለው በሰይፍ ነው። ስለዚህ ጌታ ኢየሱስ ክርስቶስ ለጴርጋሞን ቤተ ክርስቲያን በሁለት በኩል የተሳለ ሰይፍ ያለው እንዲህ ይላል ብሎ በሚልበት ጊዜ ከበለዓም ትምህርት ጋር የተያያዘ እንደሆነ እንረዳለን። ይህን ሁሉ ስንመለከት ሰይፍ ከበለዓም ሕይወት ጋር በተያያዘ መልኩ ብዙ ጊዜ ተጠቅሶ በመጽሐፍ ቅዱስ ውስጥ እናነባለን። አሁንም በዚህ ክፍል የምንመለከተው የጴርጋሞን ቤተ ክርስቲያን ከዓለም ጋር ጋብቻ ያደረገችው ከዓለም ትምህርት የተነሳ በመሆኑ፣ ከበለዓም ትምህርት የተነሳ በመሆኑ ምክንያት ጌታ በሁለት በኩል የተሳለ ሰይፍ መምዘዙንና በንስሐ ካልተመለሱ የዚህ ትምህርት ተከታዮች በሰይፍ እንደሚገደሉ መልእክቱ ላይ ተናግሯል። አይደል? እንደዛ ነው የሚለው። ላንብብላችሁ። እግዚአብሔር በዚህ ውስጥ ያስተምረን። እንዲህ ይላል። የበለዓምን ትምህርት እንደዚህ ይላል። በጌታ ስም አነባዋለሁኝ። የእስራኤልን ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሴስኑ በፊታቸው ማሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚከተሉ አንዳንድ ሰዎች በመካከልህ አሉ። የኒቆላውያንም ትምህርት የሚከተሉ ሰዎች በአንተ ዘንድ አሉ። ቁጥር 16፣ ስለዚህ ንስሐ ግባ፣ አለዚያ ቶሎ እመጣለሁ፣ በአፌም ሰይፍ እዋጋቸዋለሁ። በለዓም ጋር እንደተዋጋሁት እነሱም ጋር እዋጋለሁ። ይሄን የሚለው በአዲስ ኪዳን ዘመን ለነበረች ቤተ ክርስቲያን የበለዓምን ትምህርት የምትማር፣ የበለዓምን ትምህርት የሚከተሉ ሰዎች የነበሩባት ቤተ ክርስቲያን ነች። ስለዚህ ከኒቆላውያን ትምህርት ጋር ደግሞ ስታያይዙት የኒቆላውያን ትምህርት ዓለማዊነትን ወደ ቤተ ክርስቲያን ያስገባ ወይም ያልተቀደሰ ጋብቻ ቤተ ክርስቲያን እንድታመነዝር ከጌታዋ ከእጮኛዋ ከክርስቶስ በቀር ወደ ራስ ተኮር ሕይወት ምን አለበት ወደሚል ሕይወት የገባችበት ጊዜ ስለነበረ ጌታ ኢየሱስ ክርስቶስ እስራኤላውያን በበረሃ ሲጓዙ ከአሕዛብ ጋር ካደረጉት የአምልኮ ህብረት ጋር በማቀላቀል አብሮ ሲገስጻቸው እናያለን። እግዚአብሔር ያስተምረን። ሰይፉ ይሄንም ይመለከታል። ወደፊት ልሄድ። አምስተኛ፣ ቶሎ እንድንጨርስ ብዬ ነው፣ አላስረዝምም ከዛሬ ወዲያ ስላልኳቸው። አምስተኛ፣ በሁለት በኩል የተሳለ ሰይፍ የሚለውን ስናነብ ዳግም የሚመጣው ጌታ የቤተ ክርስቲያን ብቻ ሳይሆን የዓለምም ፈራጅ እንደሆነ የሚያስረዳ ነው። ራእይ ምዕራፍ 1 ቁጥር 16 ቅድም ያልኳቸው፣ ራእይ ምዕራፍ 2 ቁጥር 16 በዚህ ዛሬ በምናጠናው በጴርጋሞን ክፍል ውስጥ፣ ራእይ 19 ከ15 እስከ 21፣ ዕብራውያን 4:12 ቅድም ካነበብነው፣ ኢሳይያስ 11:4፣ ኢሳይያስ 49:2፣ ምሳሌ 18:16 እነዚህን አንብቧቸው። ከፈጠንኩባችሁ ወደ ኋላ እየመለሳችሁ ቪዲዮውን አንብቧቸው። በጴርጋሞን ቤተ ክርስቲያን የተሰወረውና ክርስቲያን መስለው ተቀላቅለው የተቀመጡ የበለዓምና የኒቆላውያን ትምህርትን ተከታዮች በጌታ ፊት የተሰወሩ አልነበሩም። እነማን እንደሆኑ ይታወቃል። ጌታ ያውቃቸዋል። እከሌ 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 ብሎ ያውቃቸዋል። ይሄን የሚያደርጉትን ተቀላቅለው ተቀምጠዋል። ክርስቲያኖች መስለዋል። ግን የበለዓምን ትምህርት የሚከተሉ ነው የሚለው አይደል? እንዲሴስኑ በፊታቸው ማሰናከያ ያስቀመጠውን ዘንድ የባላቅን የሚያስተምረውን የበለዓምን ባላቅን ያስተማረውን የበለዓምን ትምህርት ነው የሚለው የሚከተሉ አንዳንድ ሰዎች አሉ። እነዛን አንዳንድ ሰዎች እንትና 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 ብሎ ጌታ በደንብ ያውቃቸዋል። በደንብ ያውቃቸዋል። ምንም መንፈሳውያን ቢመስሉ ያውቃቸዋል። እያንዳንዳችንን ያውቀናል። ቅድም እንዳልኳችሁ አጥንትና ጅማትን ቅልጥምን ብቻ ሳይሆን መንፈስን ከነፍስ ለይቶ የሚያውቅ፣ የራሳችን የውስጥ ስሜታችን የነፍሳችንን ምኞት የሚያውቅ፣ መርምሮ የሚያውቅ ቃል ነው ያለን። ሕያው ቃል ነው ያለን። ሕያው ነው፣ ሕያው ነው፣ ሕያው ነው፣ ሕያው ነው ስንል ቃሉ ዝም ብለን እንዲሁ ለማሳመር የሚነገር አይደለም። ማወቅ የሚችል ቃል ነው። እግዚአብሔር የተመሰገነ ይሁን። ጌታ አስቀድሞ ቤተ ክርስቲያኗን ሊያጠራ ስለፈለገ ነው እንግዲህ ጥሪ እያቀረበላቸው ያለው። በንስሐ የማይመለሱትን አስተማሪዎች፣ በንስሐ የማይመለሱትንም ተከታዮች በዚያው በራእዩ መጽሐፍ ላይ በዚሁ ለጴርጋሞን በተላከው ላይ እንደተጻፈላቸው ከጌታ ዘንድ ፍርዱ already ተቆርጧል። የተቆረጠ ፍርድ ነው እንዳነበብኩላችሁ ማለት ነው። ቁጥር 16 ላይ ስለዚህ ንስሐ ግባ፣ አለዚያ ቶሎ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። በቃሌ እዋጋቸዋለሁ ማለት ነው። ሰይፍ ይዞ ጎራዴ ይዞ ይመጣል ማለት አይደለም። በቃሉ መዋጋቱ ደግሞ እንኳን እኛን አይደለም በጴርጋ ማን ነው በአርማጌዶን ጦርነት ላይ ያን ሁሉ የጠላት ሰራዊት የሚደመስስበት ቅድም እንዳየነው ራእይ ምዕራፍ 19 ላይ የሚደመስስ ኃይል ያለው ቃል ነው። እንግዲህ የጌታ ቃል የድህነት ወንጌል የመዳን ወንጌል ብቻ ሳይሆን መግደልም መዋጋትም የሚችል ቃል ነው። እግዚአብሔር ይመስገን። ይሄን ያልሰማችሁ ሰዎች ዛሬ ስሙ። ይሄ ቃል መዋጋት የሚችል እኛን ለክርስቶስ መስዋዕት እንድንሆን ራሳችንን በሮሜ መጽሐፍ ምዕራፍ 12 ላይ እንደተጻፈው መስዋዕት አድርገን ስናቀርብ ውስጣችንን መርምሮ ስጋዊነታችንን አጥፍቶ መንፈሳዊነታችንን የሚያጎላ ቃል እንደመሆኑ መጠን ጠላቶች ለሆኑት ግን መዋጊያ ነው። እዋጋቸዋለሁ ነው ያለው። የጌታን ቃል ብርታት የምንረዳው ጌታ ኢየሱስ ክርስቶስ ዳግም ተመልሶ ሲመጣ የክርስቶስ ተቃዋሚዎችንና በአጠቃላይ የክርስቶስ ተቃዋሚው አንቲክራይስቱ ያሰለፈውን ሰራዊት ሁሉ በቃሉ እንደሚዋጋቸው ስንገነዘብ ነው። ጌታ ኢየሱስ ክርስቶስ አሁን በጣም በዓለም ላይ የታወቁትን ትላልቅ ውጊያዎች፣ ብዙ ድሮን ያሰለፉትን፣ ብዙ ታንክ፣ ሮኬት፣ ባለስቲክ ሚሳኤል፣ እንደዚሁም ደግሞ ማን ነው ይሄ በካሜራ የሚሄደው ሚሳኤል፣ እነሱ ሚሳኤሎችን ሁሉ ያሰለፉትን፣ ሮኬቶች የሚተኩሱትን so what ጌታ ኢየሱስ ቃሉ ብቻ ይበቃዋል። በቃሉ ነው የሚያጠፋቸው የሚደመስሳቸው። Cruise missile ማለት ነው። Cruise missile ማለት ነው። የክርስቶስ ተቃዋሚዎችንና የጦር ሰራዊቱን ጌታ ኢየሱስ ክርስቶስ የሚዋጋቸውም የሚገድላቸውም በዚሁ በቃሉ ነው። እንዲያውም ሄጄ እሱን ጥቅስ ደግሜ ላንብብላችሁ። ይሄ ሰይፍ ኃይለኛ ነው። ራእይ ምዕራፍ 19 ቁጥር 15 እና 21ን ብቻ ላንብብላችሁ። ህዝቦችን የሚመታበት ስለታም ሰይፍ ከአፉ ወጣ። ምን የሚልበት? የሚመታበት ማንን? ህዝቦችን። በብረት በትርም ይገዛቸዋል። እርሱም ሁሉን ቻይ የሆነውን የእግዚአብሔርን የብርቱ ቁጣ ወይን መጭመቂያ ይረግጣል። ቁጥር 21 እንዲህ ይላል፣ የቀሩት ደግሞ በፈረሱ ላይ ከተቀመጠው አፍ በሚወጣው፣ በጣም እኮ የሚያስደንቅ ሰይፍ ነው። በፈረሱ ላይ ከተቀመጠው አፍ በሚወጣው ሰይፍ ተገደሉ። ወፎችም ሁሉ ከስጋቸው በልተው ጠገቡ። ስለዚህ ጌታ ኢየሱስ ክርስቶስ አሁን እያለ ያለው ይሄን ነው። ይሄን ነው እያላቸው ያለው። እንደ ሌሎቹ አይደለም የላከላቸው መልእክት። ሰባቱን ከዋክብት በቀኝ እጁ የያዘው፣ በሰባቱ መቅረዝ መካከል የሚመላለሰው፣ ወይንም የመጀመሪያውና የመጨረሻው ሞቶ የነበረውና ደግሞ ለሰምርኔስ እንዳለው ማለት ነው ሕያው የሆነው እንዲህ ይላል፣ ወይም ለትያጥሮን እንዳለው እንደ እሳት ነበልባል ዓይኖቹ የሆኑት እያለ አይደለም የሄደው። ለእነዚህ ያላቸው ስለታም ሰይፍ። ስለዚህ ጌታ ኢየሱስ ክርስቶስ በቃሉ ሊፋረዳቸው መጥቷል። ጌታ ዛሬም ወደ ቤተ ክርስቲያን ይምጣ። እውነተኛ ነቢያቶች እንደ ዮሐንስ ያሉት ደግሞ የበለዓምንና የበላቅን ትምህርት ብቻ ሳይሆን ሌሎችንም ትምህርቶች ወደ ቤተ ክርስቲያን የመጣውን የሚዋጉ ነቢያቶች ጌታ ያስነሳልን። ዛሬ ነቢያት የምንላቸው ግን ብዙዎቹ የበለዓምን ትምህርትና የኒቆላውያንን ትምህርት የሚያስተምሩ ናቸው። እግዚአብሔር ይርዳን። ጥቅስ አይጠቅሱም በደንብ። ሰይጣን ላመሉ ከመጽሐፍ ቅዱስ ይጠቅሳል ይባል የለ እንዴ?
ይሄን ላጠቃለውና ቁጥር 12ን አሁን እንግዲህ ወደ ጴርጋሞን ወደ ተላከው መልእክት ስንመለስ ጌታ ተመልሶም ከመምጣቱ በፊት ይህንን በሁለት በኩል የተሳለ ሰይፍ የእግዚአብሔርን ሕዝብ በሚያስቱ ሐሰተኛ አስተማሪዎች ላይ ሊጠቀምበት እንደሚችል የሚያመለክት ነው። እዋጋቸዋለሁ ያለው የአርማጌዶኑ ጦርነት ጊዜ ወይም በኋላ አይደለም። የዛች ቤተክርስቲያን ተከታዮች already አሁን በሕይወትም የሉም። ስለዚህ የእግዚአብሔርን ሕዝብ የሚያስቱትንና የሳቱትንም ጌታ ኢየሱስ ክርስቶስ እንደሚጋፈጣቸው እንዲያውቁ ያስፈልጋል። አሁንም ጌታ ያን ቃሉን ተጠቅሞ እርምጃ የሚወስድበት ጊዜም ይኖራል ማለት ነው። ወረድ ብለን ስለምንደርስበት የበለዓምና የኒቆላውያን ትምህርት ባላብራራውም በለዓም በመከራቸው ምክር መሰረት እስራኤል ከሞዓባውያንና ከሜዳውያን ጋር ህብረት ፈጥረው እንደነበርና በእርሱም ምክር ፌጎርንና እንደ አመለኩ ሁሉ አሁንም በበለዓም ትምህርት ምክንያት ለሳቱት ክርስቲያኖች ማስጠንቀቂያ እንዲሆን ጌታ በሁለት በኩል የተሳለ ሰይፍ ያለው ሰው ያለው እኔ ነኝ ይላል። ይቅርታ፣ ሰውም ጌታም ነው። እርግጥ በሁለት በኩል የተሳለ ሰይፍ አለኝ ይላል። ዛሬም በሁለት በኩል የተሳለ ሰይፍ አለው ጌታ ከአፉ የሚወጣ ለሚከተሉት ስጋዊነታቸውን ቆርጦ የሚያወጣበት፣ ለሚቃወሙት የሚጋፈጥበት ጌታ ኢየሱስ ክርስቶስ ኃይለኛ የሆነ በሁለት በኩል የተሳለ ሰይፍ ያለው ጌታ ነው። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ይህን መልእክቴን የምትሰሙ ዛሬ ጌታ ተናገረኝ እያላችሁ አንዳንድ ጥቅስ ይዛችሁ የምትሮጡ የእግዚአብሔርን ሕዝብ ሲስት እንኳን ምን አለበት እያላችሁ እንደ ኒቆላውያን የምታልፉ ለጥቅም እየሰበካችሁ በስህተት የምትነዱ የበለዓምን መንገድ የምትከተሉ በጌታ ኢየሱስ ክርስቶስ ፍቅር በትህትና ላሳስባችሁ የምፈልገው ጌታ ኢየሱስ ክርስቶስ በሁለት በኩል የተሳለ ሰይፍ አለው። እግዚአብሔር ስሙ ይባረክ። እኛም ሌሎቻችንም ከገባንበት ስህተት ተመልሰን ንስሐ እንድናደርግ እግዚአብሔር ይርዳን፣ ጸጋውንም ያብዛልን። በጣም እወዳችኋለሁ። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ወንድሜ አለምዬና እህቴ ፍጹም አሁን እየለቀቁት ያለውን የኔን YouTube subscribe በማድረግ ለሌሎችም share በማድረግ እንድታግዙኝ በጌታ ፍቅር እለምናችኋለሁ። እውነትን አስተምራችኋለሁ። በእውነት ላይ ሳላመቻምች ግን በፍቅር በውስጤ እግዚአብሔር ለዘመናት ያስቀመጠውን የማውቃትን ላካፍላችሁ ሁልጊዜ ዝግጁ ነኝ። እናንተም እኔን ማገዝ ከፈለጋችሁ በግል ብታናግሩኝ ደስ ይለኛል። እግዚአብሔር አምላክ ይባርካችሁ፣ ጸጋም ይብዛላችሁ። ደህና እደሩ። እንጸልይና እንጨርሳለን። ጌታ ሆይ እናመሰግናለን። ይሄ መልእክት ለእኔም ለሁላችንም ነው። በሁለት በኩል የተሳለ ሰይፍ ያለህ ጌታ፣ ከሚፈርዱብን ሰዎች ይልቅ ብርቱ የሆንክ ጌታ፣ እኛንም ለመጥቀም ጌታ ሆይ ይህን ቃልህን ይህን ሰይፍህን የምትጠቀም ጌታ፣ ጠላቶችህን ለመዋጋት ይህን ሰይፍህን ይህን ቃልህን የምትጠቀም ጌታ፣ አንተ ጌታ ፈራጅም ለመሆንህ ዛሬ እውቅና እንሰጣለን። ጌታ ኢየሱስ ሆይ ዛሬ በጉ ፍርድ ሳይደርስ ራሳችንን እንድንመረምር ጌታ ሆይ ከአንተ ትምህርት ጋር የማይስተካከል ሐዋርያው ቅዱስ ጳውሎስ እንዳለን የሚያስተምሩ ቢኖሩ በትዕቢት ተነፍተዋል፣ አንዳችም አያውቁም አለ። ከአንተ ትምህርት ጋር የማይስተካከል ትምህርት የሚያስተምሩትን ወገኖች ጌታ ሆይ በምክርህ እንድትመልሳቸው፣ ተግሳጽህን ሰምተው እንዲመለሱ፣ የዘላለምንም ሕይወት እንዲወርሱ፣ በአንተ ዘንድ ሽልማት የሚያገኙበትን አገልግሎት እንዲሰጡ እንዲያገለግሉ እርዳቸው ጌታ ሆይ። ቤተ ክርስቲያንን ግን መድረካችንን ከተቆጣጠረው ከዚህ ክፉ ትምህርት ነፃ ታወጣልን ዘንድ እንጸልያለን። በነፃነት በንጽህና እግዚአብሔርን በመፍራት የሚያገለግሉትን፣ በሀገራችንም ሆነ በዓለም ላይ ያሉትን፣ አንተን ፈርተው የሚመላለሱትን፣ ጸጋ የሞላባቸውን፣ አንተን የሚወዱትን፣ ስለ ወንጌል ዋጋ የሚከፍሉትን ጌታ ሆይ እያንዳንዳቸውን ባሉበት ባርካቸው፣ ጠብቃቸው፣ የሚያስፈልጋቸውን ሁሉ በጊዜው ስጣቸው። እግዚአብሔር አምላክ ሆይ ተባረክ። ይህን የሰሙ መልእክቴን የሚከታተሉ በያሉበት በጌታ በኢየሱስ ስም ይባረኩ። ቃልህን ሲሰሙ ለጥያቄያቸው ለጸሎታቸው ጥያቄ መልስን ያገኙ። የታመሙት ይዳኑ፣ ያዘኑት ይጽናኑ፣ የደከሙት ይበርቱ፣ አንተን ይመልከቱ፣ ተስፋ ያድርጉ። ጌታ ሆይ ክፉ ጠላት ግን ይሄ ወደ ሰዎች ልብ እንዳይደርስ ይከላከላልና በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። በጌታ በኢየሱስ ስም ይህን ትምህርት ከሰዎች ልብ እንዳይለቅም በኢየሱስ ስም ከለከልን። ዲያብሎስን ተቃወሙት ተብሎ ተጽፏል። ቢሸሽም ጌታ ሆይ ከእናንተ ይሸሻል ቢባልም እንዳንዘናጋ ይልቅስ ወደ አንተ እንድንቀርብ አንተም እንድትቀርበን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አምነን ይህን ጸሎታችንን እንጸልያለን። አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ጨርሻለሁ። Mic free አደርግላችኋለሁ። ተባረኩ። አሜን አሜን። ሁላችሁም ተባረኩልኝ። እህቴ ፍጹም ነይና mic ኡን ተቀበይኝ። ቻው።
እግዚአብሔር አብዝቶ ይባርክ። ዶክተር መንፈሳዊ ሰው እንደባረከን ተባረክ፣ በረከት ይብዛ። እንኳን በደህና ተመልሰህ መጣህ። ሁልጊዜ የምትባርከን የእግዚአብሔርን ቃል ፈትፍተህ አጣፍተህ የምታስተምረን እግዚአብሔር ዘመንህን ይባርክ። አሁንም በረከት ይብዛ። ተባረክ በብዙ። እግዚአብሔር አብዝቶ ይባርክ። እግዚአብሔር ይመስገን። ተመስገን። እግዚአብሔር ይመስገን። ጌታ እግዚአብሔር እናመሰግንሃለን። ወንድማችን እስከ ዛሬ ስላስተማርከን ቃል ወደፊትም ደግሞ ስለምታስተምረን በረከት ይብዛልን። ከመልካም ነገር ሁሉ አይጉደልብህ። ባለቤቱ ልጆች ሁሉ የተባረኩ ይሁኑ። እግዚአብሔር አምላክና አባት ሆይ አሁን በነፃነት እንዲያስተምረን የትኛውም ቦታ ላይ በነፃነት እንዲያገለግል እንቅፋት የሚሆንበትን ነገር ሁሉ ከእርሱ ዘንድ አስወግድ። ጌታ ሆይ አብረህ